እንድትነሺ ይረዳሻል። ምክንያቱም ሐኪሙ ራሱ ቶሎ እንድትነሳና ወደ በፊት አቁማ እንድትመለስ። ዛሬ ደስ የሚል ነገር አለ ለአንቺ ደግሞ ባለፈውም ብለሽኝ ነበር። ያው ሲጀመር ወደዛው ራቅ ብለሽ ተቀመጪ። እሷ ስራ
ዞር በል።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰርኬ ባለፈው መደብደቧን አይታችኋል። ያለችበት ሁኔታ በጣም ከባድ ነው። ወገቧን ነው፣ ወገቧን ብቻ ሳይሆን ውስጥ ላይም ሌላ ችግር አለ እየተባለ ነው ሐኪሞቹ ጋር ወስደን ስናማክር ማለት ነው። ትንሽ ሌላ የውስጥ አካሏ ላይ አሁን ግልጽ ማድረግ አልፈልግም፣ ግን የውስጥ አካሏ ላይ ከባድ የሆነ ችግር እንደደረሰባትና በአንዴም ደግሞ ተመልሳ ወደ ነበረ አቋሟ እንድትገባ የተሻለ እንክብካቤ ያስፈልጋታል ምናምን የሚል ነገር አይቻለሁና ተነግሮኛል። ስለዚህ ቤተሰቦቻችን ዛሬ የመጣሁት እሷ ጋራ ምንድን ነው እሱ ምናልባት ባለፈው አይታችሁት ከሆነ እንትን ቀለበት ስታደርግ መገኘት እፈልጋለሁ ብላለች እሙዬ ማለት ነው። ሌላ ደግሞ መገኘት እፈልጋለሁ ብቻ ሳይሆን እሷ ከሆነች እስካሁን ድረስ ባለኝ መረጃ እሷ ነች። እሷና ወንድሟ ነው በቃ ሰው ይዞ ሌላ ሰው ይዞ ያስደበደቧት ማለት ነው። ለሁለት በቃ እንደዛ አይነት ጉዳት ያደረሱባትና እኔ ደግሞ እርር ድብን እንድትል ስለምፈልግ እፊቷ ዛሬ በጣም የሚገርም ነገር አደርጋለሁ ማለት ነው። ሰርኬ ታማለች። አዎ ታማለች። ጥሩ ሁኔታ ላይ አይደለችም። አዎ ጥሩ ሁኔታ ላይ አይደለችም። ጉዳት ላይ ነች። አዎ ጉዳት ላይ ነች። ተኝታ በተኛችበት ነው። አዎ በተኛችበት ዛሬ ትልቅ ነገር አለ። በጣም በጣም ትልቅ ነገር ማለት ነው ለሷ እና እዚህ ውስጥ ህይወታችንን አንድ እርምጃ ወደፊት የሚያራምድ ቃል አለ። ያንን ቃል ዛሬ እንፈጽማለን። ስለዚህ በር ላይ ሆኜ ቆይ አንድ የመጣው ብያት ነው ያው እንድታቅም ስላልፈለግኩ ማለት ነው። ልግባና ሰርኬን ዛሬ በዚህ ሁኔታ ውስጥ ብትሆን፣ በታመመችበት ሁኔታ ውስጥ ብትሆን ዛሬ ለህይወታችን ወሳኝ ነገር ይሆናል ማለት ነው። እንግባ በቃ። ውዴ አልተሻለሽም ዛሬ? መጣሁ እኮ ቆየሁ። እዚህ ጋ እኮ ነበርኩ። እንትኑን ልኬልሻለሁ። እሺ ለልጆች ያመጡልሽ ጁሱን የ apple ቶሎ ይጠግናል ምናምን ብለውኛል። አንቺ ግን በዱላ ብቻ አይደለም ለካ የዛን ቀን የመቱሽ። እኔ ሐኪሙን እኮ ሳናግር
ድንጋይ ላይ ጣሉኝ። ቀጥቅጥ ቅጥቅጥ አለበት ወገቤ።
ቅጥቅጥ ብቻ ሳይሆን እስቲ አሁን ብዙ ሀሳብ ውስጥ ጭንቀት ምናምን አትጨናነቂ፣ ግን ትንሽ ውስጥ ላይ አንድ አካልሽ ላይ ትንሽ ጉዳት ደርሷል እና መተንፈስም ያስቸግራት ለዛ ነው ያለ። እንትን እናደርጋለን። እስኪ በተቻለ መጠን የሆነ የሚደረገውን ነገር እናደርጋለን። የነገሩኝ አለ መድኃኒቷን በስነስርዓት ትውሰድ ብለዋል። ያው እኔ እዚሁ ነኝ፣ መድኃኒትሽን አትዘሊም። ግን ሌላ የሚጨመር ሰው ካለ ደግሞ እንትን እንበል። ማዘር መታ ሄደች አይደል? ዛሬ ደግሞ ከምንም በላይ ደስ የሚል ነገር አለ።
ምንድን ነው ደግሞ ሌላ ነገር? ምንድን ነው የምትነካካኝ? እጅህን ወደዛ አድርግ።
አንቺ እንድትድኝ ነው ፈልገን። እስክትድኝ ደግሞ አልጠብቅም።
ምን አስበህ ነው?
Surprise አለኝ።
አይ እንደዚህ ሆኜ ደግሞ አታስቅኝ እባክህ። የአንተ surprise ማለቅ የለውም።
አሁን አልተሻለሽም? እሺ ወገብሽ መቆም ትችያለሽ?
ደህና ነኝ አሁን።
ትንሽ የተወሰነ ሰከንድ
አይ ደህና ነኝ።
የተወሰነ ሰከንዳችን መቆም።
እንዴ፣ ምን ሆነ ነው? ወገቤን እኮ ነው የተመታሁት።
አይ 2 ሰከንድ 3 ሰከንድ ራሱ አይፈጅም። እና ደግሞ አሁን ማለት ነው አንድ ነገር ልንገርሽ፣ እሷ እየመጣች ነው ሙዬ።
ልሰራ ደግሞ አልገባኝም። ደግሞ ምንድን ነው እኮ ምን እኮ ግራ እየገባኝ ነው።
እሷ እየመጣች ነው፣ ግን የምትመጣው ደግሞ ለሌላ ነገር አይደለም፣ ለጭቅጭቅም ለጸብም አይደለም። ዛሬ እኔ አንድ ማደርገው ነገር አለ። ያንን እሷ ማየት ስላለባትና በዛ መንገድ ነው እኔ እሷን የምንበቀለው ማለት ነው። በዛ መንገድ ነው። እሺ።
በቀል እግዚአብሔር ነው። መበቀል ምናምን አይሰራም። ለምን ትበቀላታለህ? ተው፣ የፈለገችውን እያደረገች ነው። ምንድን ነው የምፈልገው? ስላስመታችኝ።
አዎ መጫወቻማ አትሆኝም እንደዚህ። ለሌላ ጊዜም ቢሆን ራስሽንም መጠበቅ አለብሽ አንቺ እንድትሆኝ።
ችግር የለውም። እኔ ስጋዬን አካሌን ነው የጎዳችው።
ሰው ፈልጋለሁ እና ደግሞ ስትወጪ ስትገቢ ደግሞ ጥንቃቄ አድርጊ። አንቺ ጀርባሽን እያየሽ አትሄጂም እንዲ አትጮይም? ሰው አልነበረም እንዲ አካባቢ ላይ?
ሞልቷል። ግን እንደዚህ
እና ታዲያ እንዴ
ተዋት። የልቧ ከደረሰላት በዚሁም ከረካች ይሆንላት። አንተን የምፈራው ለአንተ ነው። አንተን ብቻ አንዱን አካልን አጉድለው ሰንካላ እንዳያደርጉህ። አንተን በቃ ፈነ ሰብሰብ።
ለማንኛውም ትምጣና እሷ ዛሬ
ደግሞ ቀጣይ አንተን እግርህን እንዳታሰብርክ፣ አንተን ደግሞ እንዳታስጎዳክ። ምንድን ነው ቀጣይ ቀጣይ የምትለው ምንድን ነው?
ዛሬ ቆይ።
ዛሬ ምን ሎተሪ ወጥቶልሃል? ምንድን ነው?
ኧረ ሎተሪ እንትን
አንተ ከራስህ ጋር ነህ እንዴ? ምንድን ነው?
በዚህ መንገድ ነው ነገሮችን ማድረግ ያለብን። እሺ?
አይሆንም። ተው እንደዚህ ሰው እንደዚህ በቀል እግዚአብሔር ተው፣ እንደዚህ አይሆንም።
አንዳንዴ እንደዚህ የታመሙና ሆስፒታል የተኙ ካንሰር ምናምን ያለባቸው ሰዎች አይተሽ እንደሆነ ለመጨረሻ ጊዜ ላስደስታቸው ምናምን ይባላል አይደል? ሰምተሻል እንደዛ ሲባል? እና በሚገርም ሁኔታ surprise ያደርጓቸዋል። እኔና አንቺ ደግሞ ለሁለት ነገር ነው ዛሬ ትልቅ surprise ያለኝ። አንደኛ አንቺ ከበሽታሽ ሙሉ ለሙሉ ድነሽ እንድትነሺ ይረዳሻል። ምክንያቱም ሐኪሙ ራሱ ቶሎ እንድትነሳና ወደ በፊት አቁማ እንድትመለስ በተቻለ መጠን እሷን ለመርዳ እንትን ለማስደሰት ምናምን surprise ለማድረግ ሞክሩ ብሎኛል። አንድ እሱ ነው። ሁለት ደግሞ ያቺን አረመኔ በደንብ አድርገን በደንብ አድርገን እንትን እንበቀላታለን ማለት ነው።
አረመኔ አይደለችም። በቀል እግዚአብሔር ነው አትበል። በቃ ተዋት። በቃ ወደ ራሷ አይደለችም። ወደ ራሷ እስከምትመለስ አሁን ያለችበት እርግዝና ሁኔቷ መሰለኝ ያበሳጫት።
ትመጣለች። ከዛ በኋላ እኔ ነኝ የማውቀው የማደርገው
ተዋት። ለምንድን ነው በቃ ተዋት። እሷም ትኑርበት፣ ለልጇ ታስፈልጋለች። በኋላ ደግሞ የሆነ ነገር ሆና ጦስ ውስጥ እንዳትገባ።
እሷ ምን ጦስ ውስጥ አትገባም። ቀልድ ሰው አድርገሻታል። ዛሬ እኔ የማደርገው አንቺን ከበሽታሽ ሙሉ ለሙሉ ብድግ የሚያደርግሽ ነገር ነው። እሷን ደግሞ እርር ድብን የሚያደርጋት ነው እፊቷ።
አንቺ ደግሞ እርር ድብን ያደርጋት ማይገባት ሴትዮ ምንድን ነው የምትፈልገው? እኔ እኮ ምንም ግራ የምታጋባ ሰው እኮ ናት።
ምንድን ነው እሱ? ስልክ አትነካኪ። ነይ ቁጭ በይ እዚህ።
የእኔ ስልክ እኮ ነው የነካሁት።
እኮ ቁጭ በይ።
ክፉ ቃል ደግሞ እንዳትናገር፣ record እንዳታስይዝ፣ record እንዳታረግት።
ምን?
ተንኮለኛ ናት። Record አድርጋ ክፉ
እኛ ካሜራ አለናል እንዴ? ከካሜራ ፊት የተደበቀ ነገር አናወራ። ከካሜራ ፊት የተደበቀ ነገር አናደርግም አይደል?
ልጅቷ ከራሷ ጋር ነች።
ባለጌ እኮ ከዚህ በላይ ነው የሚያደርገው። ምንድን ነው?
አይዞሽ አይዞሽ፣ ዛሬ ደስ የሚል ነገር አለ ለአንቺ።
ምን?
ደግሞ ባለፈውም ብለሽኝ ነበር። ያው አንቺንም ስለሚያስደስትሽ ነው የጠራሁሽ።
ድብን ባለች።
ምንድን ነው አሁን?
ምንድን ነው እሱ? ዞር በይ ከስሯ።
ማ
ተነሽ፣ ዞር በይ። እሷ ስር እንድትቀመጪ አልፈልግም እኔ ሲጀመር ማለት ነው። ወደዛው ራቅ ብለሽ ተቀመጪ።
እናትህ
እሷ ስር
ዞር በል። ሁልጊዜ ክርክር አይሰለችም እንዴ? ምን ይመስላል?
ተዋት፣ አለ አይደል?
ወደዚህ ሁኚ።
ተዋት።
በዚህ ነው የምቀመጠው። አንተ
ፈጣጣ እኮ ናት እኮ እች እኮ ምንም አይገባት ፍጥጥ ያለች ፈጣጣ ትቃጠል ቅጥል ድብን ትበል።
ነገሩ እንደዚህ ፊት ለፊት ቅጥል ትበል። ነይ ግቢ። ነይ አንቺ ብትታመሚ ራሱ ትችያለሽ። እግዚአብሔር ጀግና ነኝ። በቃ ጠንካራ ነች። አሁን ተመልሳ ማለት ነው። ዛሬ ደግሞ እጅግ በጣም ልዩ ቀን አለ ለእኛ ማለት ነው። ለአንቺ ደግሞ የመቃጠያና የማረሪያ ጊዜ ሲሆን ለእኛ ደግሞ እልም ብለን ከዚች ምድር ላይ ሌላ ሰባተኛ ሰማይ ላይ የምንደርስ አይገርም? አንቺ ራሱ በአንዴ ዳንሽ።
እኔ እንዲህ ነኝ።
ምክንያቱም እናንተ
አስደብድበሻል። ለሞት ለሞት አንቺ የውስጥ አካሏን እኮ ጎድተሻል። የውስጥ አካሏ እኮ ተጎድቷል። ደስ አለሽ አይደል?
ምንድን ነው የምትፈልገው?
ስትመታሽ ራሱ አስባ ቀስ ብለሽ እንድትሞቺ አድርጋል።
እኮ እንኳን ካስመታኋት ተራ ጠብቅ። ያንተ ተራ ቀጣይ ደግሞ ያንተ ተራ ነው።
ለማንኛውም
ነገርኩሽ እኮ ወንድ ሴት መቶ እኮ አልጫ እኮ ነው። ደግሞ ወንድ የምታመሰለው
ወንድ ያውም አንቺ ያውም አንቺ ሮጠሽ እንኳን እንደማታመልጫቸው ገብቷቸው እኮ ነው።
ወንድ ስማ ስማ ስማ፣
አልጫ እኮ ነው እሱ።
እርጉዝ ባልሆን አይደለም ለአንቺ ለእሱ በቃል ልንገርሽና ማለት ነው።
እና ጀግና ልትባይ ነው።
እስኪ ዛሬ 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 ይህችን
ማሰሪያ እኮ ነሽ።
ደግሞ ጫማ ወደዛ አንሳ ይገማል።
ትቋቋሚያለሽ።
ቁም ነገር በጣም ነው የሚሸተው።
ኧረ እባክሽ።
ያምሻል።
ወራዳ ምን ይመስላል?
ስነ ስርዓት
ነው ጭንቅላቷ እኮ ነው እኮ።
ስድ ስለሆንኩ እኮ ነው፣ ባለጌ ስለሆንኩ እኮ ነው።
እሺ ጨዋ ጨዋ
ስድብ አሁን ምንድን ነው?
ነይ ተያት ተያት። በቃ የጠራንሽ ዛሬ የጠራንሽ ዛሬ ደስ የሚል ጊዜ ስለምናሳልፍ ምናልባት አንቺ ይሄን ላድርግላት።
የደስታ ቀናችን ነው። ዛሬ
አዎ፣ እባክሽን ይሄንኛውን አበባ ያዥና ቆሚልን። አንድ
እሺ፣ የት ልቁም?
እዚች ጋር ቆሚ አንድ ጊዜ አትቃጠይ።
አረረች
አረረች
አረረች፣ ተቃጠለች፣ ተቃጠለች፣
አልናደድም አልናደድም የለ እንዴ?
አረረች።
ምንድን ነው የምናደደው? ሲጀመር እኮ ነገርኳችሁ እኮ።
አይን አውጣ እኮ ነሽ።
የኔ ውድ
አይን አውጣ
ቢጤውን ደግሞ አገኘ። አለቀ።
አበባዬ
ሰው ቢጤውን ቆሻሻውን ጥሎ ቆሻሻውን ሊፈልግ እኮ
ቆሻሻ አይደለም፣ ቆሻሻው ይጠራል፣ ይጠራል።
አንዴ ስሚ፣ አንዴ ስሙ ሰርጌ ሰርጌ።
ቆሻሻ ፈላጊ ስለሆንሽ ቆሻሻ ወስደሻል አይደል?
አይ ቆሻሻ አይደለም።
ሰርጌ።
አንቺ አብደሻል።
አንዴ ስሚ፣ እስኪ ሁላችሁም አንዴ ጸጥ በሉ።
ምን ነው ውዴ? ምን ሴቶች በእልልታ።
ውድና የተከበራችሁ ታዳሚዎቻችን በዛሬው ዕለት
ሰው የላችሁ? ሌላ ሰው የላችሁ?
አዳምጪ።
ሌላ ሰው የላችሁ?
ምናልባት ሰርኬን በዚህ መንገድ ሳይሆን ከዚህ በተሻለ መልኩ ደስተኛ ላድርጋትና
ሌላ ሰው የላችሁ? እሺ፣ አታስበው፣
አበባዬ
ከምንም በላይ እሷን ከምንም በላይ ህይወቷ እንዲስተካከል ደስተኛ እንድትሆን ማንኛውም ሴት የምታገኘውን ክብር እንድታገኝ ከዚህ በተሻለ መልኩ ባደርገው ኖሮ ደስ ይለኝ ነበረ።
አታስበው።
ግን የኔ አበባ ታማ በተኛችበት ዛሬ ትልቅ ነገር አለ።
የኔ አበባ ይሄን ሴትዮ የኔ አበባ ሴትዮ ሲጀመር ልንገርህ፣ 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 አሁን እኔ እናንተ እንትን አይደለሁኝማ።
ለዛ ደግሞ ለዛ ደግሞ ምናልባት አበባ ይዘሽ ብትቆሚ ብትተባበሪ ደስ
ከፈለጋችሁ ቀጥራችሁ ማስያዝ ትችላላችሁ። እና እኔ እኔ
እሺ በቃ ውጪ በቃ ካልወጣሽ አበባ ይዘሽ ቆሚ።
ውጪ በቃ ውጪ።
ለምን ደግሞ አበባ ለምን ይዤ ፕሮግራም ማካሄድ ትችላለህ።
እኛ ትልቅ ፕሮግራም አለን ዛሬ።
ፕሮግራም ማካሄድ ትችላለህ።
ኧረ ምን አይነት ፈጣጣ ናት?
ጭቃ
ኧረ ተይ በእናትሽ
ጭቃ እኮ ናችሁ። የእውነት በሳጨው እኔ እኮ የሚያበሳጨኝ ምንድን ነው?
አትበሳጪ። ቆይ አትበሳጪ። ለማንኛውም በቃ ዝም በይ። ጊዜ የለንም።
በደህና ወንድ በደህና ሴት በእናንተ
ጊዜ የለንም። ጊዜ የለንም።
ጊዜ የለንም፣ ጨርሰናል።
በእናንተ
ጊዜ የለንም።
አበባዬ እናስተካክለው ነገር ጊዜ የለንም።
ወይ ውዴ አለ
እና እዚህ ጋር ካሜራ ስላለ ቤተሰቦቻችንም ልንገራ።
አይደል በራሱ ውዴ
ቤተሰቦቻችን ዛሬ እጅግ በጣም ደስ የሚል ቀን ነው ለእኔ ለሰርኬ ማለት ነው። ሰርኬ ደግሞ አታውቂም አውቃለሁ የማደርገውን ነገር ምናልባት እሷን ለማናደድ ብቻ ሳይሆን እኔ ከልቤ እጅግ በጣም ስለምወድሽና ስለማፈቅርሽ ነገሮችን ማስተካከል ስለምፈልግ ገና ወደፊት ጓደኞችሽ በተሰበሰቡበት እንዳልኩሽ ባለፈው ነጭ ተነጥፎ አበባ
ለምንድን የተንበረከከው? ቆመህ እኮ ካየሃንክ። ለምንድን ነው የተንበረከከው?
አበባ ተዘርግፎልሽ አበባ ተዘርግፎልሽ
ቆመህማ ካየሃናክ ለምን ተንበረከክ?
የእሷ ሀሳብ የእሷ ሀሳብ ምቀኛ እኮ ናት።
ምናምን ተይው፣ ተይው፣ ላውራ ላውራ ተይው።
ምቀኛ
ከዛ በዛ መልኩ ነበረ እኔ
ችግር የለውም። እኔ ባታረግም እኔ ዋናው
ቀለበት ላስልሽ የፈለግኩት ማለት ነው። ዛሬ ግን አንደኛ አንቺ ከህመምሽ ንቅት እንድትልልኝ እዚህ ጋር ቆመሽ እዚህ ጋር ቆመሽ ቆመሽ ሳጠልቅልሽ ምናምን ደስ እንዲለኝ፣ ሁለተኛ ነገር ደግሞ እነ ከሌ እነዛ ሰፈር ደግሞ ቅጥል እንዲሉ ማለት ነው።
ልኳን አገኘ ልኳን ልኳን ቀለበት ድጌት አገኘ ገዛ መግዣ ምናምን
Diamond ፈርጥ ያለበት ነው እንዳንቺ
ምን አስበህ ነው? እኔ በዚህ አይነት ሁኔታ አሁን አላረግም። ገና ገና እሷ ገና ገና መቃጠል አለባት። በዚህ ሁኔታ አሁን ገና ነው ገና ነው እንዳታስብ።
No፣ በዚህ ሰዓት ኧረ አሁን አላደርግም።
ቁሚ። በፊት ተነሽ።
አሁን አላደርግም። እነ እከሌ ገና በደንብ መቃጠል አለባቸው።
አንቺ ደግሞ ሄደሽ ሄደሽ የሆነ ቦታ ላይ ነገሮችን
በቃ አሁን አላደርግም። አሁን አላደርግም።
ተነሽና ቁሚና።
አሁን አላደርግም።
ኧረ ቁሚለት በእናትሽ።
አይመለከትሽም።
ቁሚ እንጂ እንዴ።
ተነሽ፣ ቀለበት ላስርልሽ እኮ
No፣ አሁን አላደርግም።
ቀለበት ያልኩሽን ሰምተሻል?
አሁን አላደርግም።
ቀለበት ላስርልሽ ነው።
ቀለበት በልቤ ውስጥ እኮ ይዤሃለሁ እኮ አስረናል።
ልባለሽ እንዴ አንቺ?
እንዴ ቀናሽ እና
ልባለሽ
ቀለበት ላስርልሽ ነው።
የኔ ውድ ቆይ፣ ቀለበቱ ይቆይ። ምን አስበህ ነው?
ምን እያልሽ ነው? ቆይ
ቆይ አሁን አይደለም።
ይሄ ግን ጫማችሁ ደግሞ አላነሳላችኋ።
ምን አስጨነቀሽ?
ሰው ፊት እስኪ ዞር በይ።
እስኪ ይሄ ልተባበራችሁ የምር። ይሄ ልተባበራችሁ፣ ሌላው ቢቀር
ስነ ስርዓት ያዥ።
ይሄ ደግሞ ምንድን ነው? ምንድን መጠጥ መጠጣት ጀመራችሁ እንዴ?
አብደሻል እንዴ?
መጠጥ መጠጣት ጀመራችሁ?
ተነሽና ላርግልሽ ቀለበቱ። ተነሽና ላርግልሽ ቀለበቱ።
አሁን አይደለም።
ተነሽ።
አሁን አይደለም።
በቃ አልፈልግም። እኔ አሁን ነው ላድርግልሽ ጭራሽ እያዋርድሽኝ ነው።
ገና ነው፣ ገና እናቃጥል።
እኔ እሷ ተነሺ።
እሷ ተዋርዳ።
በቃ አልፈልግም። አሁን ነው እኔ የምፈልገው። አሁን ነው እያልኩሽ ያለው
የት ሄድብሃለሁ እያመመኝ ነው። አሁን ቀለበት የማስርበት ቀን አይደለም።
እጅሽ ላይ እኮ ነው።
እኔ እኮ ስላመመሽና አንደኛ ከህመምሽ እንድታሽል፣ ሁለተኛ ደግሞ ለእሷ ስል ነው።
እኔ ብቃጠልም አልመጣም፣ ብቃጠል አልመጣም።
ለእሷ ስል ሁለተኛ ስለ
ወጣቷ
የተቃጠለ ሰው ሊማይ አይመጣም። እኔ በእናንተ አልቃጠልም።
ጡጦ ይገዛልሽ?
ከዚህ በኋላ እኔ እናንተ ላይ እንደዚህ ልጫወት ነው የምመጣው።
ስርዓት የለሽም እንዴ?
አንቺ ነሽ እያዋርድሽ። ተነሽና ቀለበቱን ልሰርልሽ እያልኩሽ ነው። በቃ ተነሽ ልሰርልሽ።
ምንድን ነው የምትለው?
ቁሚ እስቲ።
እንዳገባሽ እፈልጋለሁ። በቃ ታገቢኛለሽ?
አገባሃለሁ፣ ግን አሁን አይደለም ጊዜው።
እና መቼ ነው
ጊዜው? አሁን አይደለም። ቆይ እነ እከሌ ይቃጠሉ።
ከዚህ በላይ መቃጠል
ቆይ ገና ገና ጨርቋን ቀዳ ጨርቋን ቀዳ ተዋት።
ከዛ የሆነ
እኔ ጤነኛ ነኝ።
አንሆንም። እኛ የምንሆነው ነገር ቢሆን እስካሁን ድረስ ብዙ ነገር እንሆን ነበረ።
እናትሽ ላንቺ ቆይ እስኪ ንገሪኝ።
እሺ፣ ተነሽ ተነሽ ተነሽ፣ ላገባሽ እፈልጋለሁ። አሁን ነው ላገባሽ የምፈልገው።
አሁን ነው?
አዎ አሁን ተነሽ ተነሽ፣ ቁሚ።
የት ሄድብሃለሁ? የት ሄድብሃለሁ?
ላጠልቅልሽ እፈልጋለሁ። አሁን ነው ማድረግ የምፈልገው።
አይሆንም። ቆይ
ተነሽ።
እጇ እንዳይጎዳ። Hey hey።
አንቺ ደግሞ የት ነው የምትሄጂው?
ስማ።
ማፍቀሬ ሆኖ እንዲህ ያደረገ
የት ነው የምትሄጂው? ተይ አንቺ ተይኝ፣ በቃ ተይ። ውሻ ይሄንን ነው የምትፈልጊው?
አውራታ አንደበቴ ፍርሃቴ
በሄድክበት ሁሉ ትዋረዳለህ። ስማ፣ በሄድክበት ነው የምትዋረደው። እሺ፣ ገና በደንብ ተዘጋጅ። በደንብ በደንብ።
አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ።
መቼም አትቃጠልም። ራቁትህን ማለት ነው። አንተ ክብርህን እንደዚህ እኔን የኔን ክብር እንዳወረድክና በልጆቼ ላይ እንደዚህ
አዋረድሽኝ አንቺ አፈር። ቆይ
እንደሰማ ማለት ነው። ገና ራቁትህን ሰው እየሳቀብህ መንገድ ለመንገድ ትሄዳለህ። እኔ ደግሞ ይሄንን ካላየው፣ አደባባይ ላይ ይሄንን ካላየው
ወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ።
ገና ገና
ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ።